ስፔሻሊስትና sub specialist ሐኪሞች ለጥያቄዎቻችሁ በቀጥታ ምላሽና ማብራሪያን ይሰጣሉ።
ፋና ኤፍኤም 98.1።
የጤና እክል
ጤና ይስጥልን። ሰላም፣ እንዴት አመሻችሁ ውድ አድማጮቻችን። ይህ ጌራ የቤት ለቤት ሕክምና ከፋና ሚዲያ ኮርፖሬሽን ጋር በመተባበር በፋና ኤፍኤም 98.1 የሚያስተላልፈው የት ሄጄ ልታከም የተሰኘ ሳምንታዊ የሬዲዮ ፕሮግራማችን ነው። እንኳን በሰላምና በጤና ጠበቃችሁን። በዚህ ዝግጅታችን ጤናችሁን በሚመለከት የተሟላ ኃላፊነት መውሰድ የሚያስችላችሁ መረጃውን እውቀት ለማስታጠቅ የተቻለን ጥረት እናደርጋለን። እኔ ዝግጅቱን እየመራን እንግዲህ እኔ ዶክተር የሺዋስ መኳንንት የ family medicine specialist፣ ዶክተር አባተ ጋሻው የ family medicine specialist ና ዶክተር ኢዮብ ካሴ የድንገተኛና የጽኑ ህሙማን ስፔሻሊስት፣ ሶስታችንም ሐኪሞች አብረናችሁ እንቆያለን። ከዚህ ውጭ እንግዲህ ስርጭቱን ደግሞ በቴክኒኩ በመቆጣጠር ትዕግስት ጌታቸው ከሌሎች ባለሙያዎች ጋር በመሆን ትቆጣጠራለች። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የጤና እክል አለብዎት? የት ሄጄ ልታከም የሚለው ጥያቄ ሲያሳስቦታል? ጌራዬ የቤት ለቤት ሕክምና ከፋና ሚዲያ ኮርፖሬሽን ጋር በመተባበር ዘወትር ረቡዕ ምሽት ከ2 ሰዓት እስከ 3 ሰዓት የሚያቀርበውን ልዩ የጤና ፕሮግራም ምርጫው ያድርጉ።
የት ሄጄ ልታከም?
ስፔሻሊስትና sub specialist ሐኪሞች ለጥያቄዎቻችሁ በቀጥታ ምላሽና ማብራሪያን ይሰጣሉ።
ፋና ኤፍኤም 98.1።
ዶክተር ኢዮብ፣ ዶክተር አባተ እንደምን አመሻችሁ?
እግዚአብሔር ይመስገን።
እኛ ደህና ነን። አድማጮቻችንም
አድማጮቻችንም እንዴት አመሻችሁ?
እንግዲህ ጌራ የቤት ለቤት ሕክምና ከፋና ሚዲያ ኮርፖሬሽን ጋር በመተባበር ባለፈው ሳምንት የት ሄጄ ልታከም የሚል ፕሮግራም የመክፈቻ ፕሮግራማችን ነበር። ዓላማውን በተመለከተ የፕሮግራሙን ይዘት እና ከእናንተ ጋር በሚኖረን ቆይታ ዘወትር ረቡዕ ምሽት ከ2 ሰዓት እስከ 3 ሰዓት ያሰብናቸውንና ልናሟላ ልንፈጽም ያቀድናቸው እቅዶቻችን አጋርተናችሁ ነበር። እንግዲህ ዛሬ ሁለተኛ ዝግጅታችን ይዘን የቀረብነው ዶክተር።
እውነት ነው። የተከበራችሁ አድማጮቻችን፣ እንግዲህ ባለፈው ሳምንት ለመግለጽ እንደሞከርነው የት ሄጄ ልታከም የተሰኘው የሬዲዮ ፕሮግራማችን ብዥታዎቻችሁ የሚጠሩበት፣ በራስ መተማመናችሁ የሚጎለብትበት፣ እንዲሁም ደግሞ ጥቃቅንም ማለት ቀለል ያሉ ናቸው ብላችሁ የምታስቧቸው የሚሆኑ፣ ለሕይወታችን አስጊ ናቸው ብላችሁ የምታስቧቸው ማናቸውም የጤና ጥያቄዎቻችሁ ምላሽ የሚያገኙበት ልዩ የሬዲዮ ፕሮግራም እንደሚሆን እንጠብቃለን።
በነገራችን ላይ ጥቃቅን የሚባሉ የጤና ጉዳዮች አሉ ዶክተር ኢዮብ?
አዎ፣ ጥቃቅን የምንላቸው ብዙ ጊዜ አልፎ አልፎ የሚከሰቱ፣ ብዙም ደግሞ አሳሳቢ ያልሆኑ ቀለል ያሉ ምልክቶችን ለመጥቀስ ነው እንጂ ከባድ በሽታ የምንላቸው እንደ ካንሰርም ሊሆን ይችላል፣ ልብ ድካምም ቢሆን የመሳሰሉት በሽታዎችም ቢሆኑ ሲጀመር ቀለል ያሉ ምልክቶች ነው ቀድሞ የሚያሳዩት።
አብዛኞቹ ዝምተኛ ገዳይ የሚባሉ silent killer የሚባሉ።
እውነት ነው። ግፊትን ለምሳሌ ብንወስድ ያው ቀለል ያለ አልፎ አልፎ የሚነሳ የሚኖር የራስ ምታት፣ ከኋላ የጭንቅላታችን ክፍል የሚሰማን የራስ ምታት ሊኖር ይችላል። ከዛ ውጭ ደግሞ አብዛኛውን ሰዓት ምንም አይነት ምልክት ሳያሳይ ነገር ግን መጨረሻ ውጤቱ ወይ በስትሮክ ልንመታ እንችላለን፣ ወይ ኩላሊታችን ሊጎዳ ይችላል፣ ወይ የልብ ድካም አምጥቶ የከፋ ጉዳት ካደረሰ በኋላ ይሆናል። እና ቀላል የሚባሉ ምልክቶች የምንላቸው አንዳንድ ጊዜ የከባድ የውስጥ ደዌ ችግር ምልክቶች ሊሆኑ ይችላሉ።
ስለዚህ እነዚህ ሁሉ ምልክቶች በተለይ ደግሞ አድማጮቻችን ወይም ታካሚዎቻችን ብዙ ጊዜ በጣም ቀለል አድርገው የሚያያቸውን ምልክቶች ሁሉ ተደራሽ የምናደርግበት ፕሮግራም ነው የሚሆን ለማለት ነው። እነዚህና ሌሎች ጤና ነክ ጥያቄዎቻችሁን ለመመለስና ጤናችሁን ለማረጋገጥ በምታደርጉት ጥረት ሁሉ ከጎናችኋለን። ዶክተር አባተ።
እውነቱን ለመናገር ቅድም ያነሳችሁት ሀሳብ በጣም በጣም አስፈላጊ ሀሳብ ነው። በእኛ ሀገር እንደሚታወቀው አንድ ሰው ህመሙ ጸንቶበት አልጋ ላይ ካልዋለ በቀር ህመሙ ጸንቶበታል ወይም ህመሙ እንደው የባሰ ነው ተብሎ አይታሰብም እና ሰው ቆሞ እስከሄደ ድረስ ምልክቶቹ ቢኖሩም አንዳንዴ ሰው ቀላል ህመም እንዳለው ሊያስብ ይችላል። እና ጥሩ ነገር ነው ያነሳችሁት። እና እውነቱን ለመናገርም የጤና ጉዳይ ከሁሉም በላይ እጅግ አሳሳቢ ጉዳይ ነው። ወደ ጤና ተቋም ለመሄድ ሲታሰብ የቤት ለቤት ሕክምናንም ለማግኘት እንደዚህ ሲሞከር ብዙ መደነጋገሮች፣ ብዙ ችግሮች፣ ብዥታዎች ሊያጋጥሙ ይችላሉ።
እንዲህ አይነቱ ግራ መጋባት ያው ክቡራን አድማጮቻችን ብዙዎቹ ለጭንቀት ሊዳረጉ ይችላሉ። እንግዲህ እነዚህን መሰል ጭንቀቶችን ለማቅለል፣ ጥያቄዎቻችሁንም ተገቢው ምላሽ እንዲያገኙ ለማድረግ፣ በጊዜው የጤና ችግራችሁ መፍትሄ እንዲያገኝ እኛ መረጃዎችና ጥቆማዎችን የት ሄዳችሁ ምን አይነት ሕክምና ማግኘት እንዳለባችሁም ጭምር መረጃ ልንሰጣችሁ ነው እንግዲህ ዛሬ ወደዚህ የቀረብነው ማለት ነው።
እንግዲህ የራት ሰዓት ነውና ሰብሰብ ብላችሁ ማዕድ እየተጋራችሁ፣ እየቆረሳችሁ፣ በስራ ቦታ ሆናችሁ እያሽከረክራችሁ አሊያም በሌሎች ሁኔታዎች ውስጥ ሆናችሁ ዝግጅታችንን ምርጫችሁ ካደረጋችሁ ለጤናማ ሕይወታችሁ እንግዲህ ወሳኝ የሆኑ መረጃዎችን እንደምታገኙ እርግጠኞች ነን። እየደውላችሁ በተለይም ደግሞ በ8222፣ በ0988 15 16 17 ላይ መልእክት እየላካችሁ ተሳተፉ እንላለን። እናመሰግናለን።
በሕክምናው ዘርፍ የረጅም ጊዜ ልምድና ተሞክሮ ያላቸው ስፔሻሊስትና sub specialist ሐኪሞች ለምታነሷቸው ጥያቄዎች በቀጥታ ምላሽና ማብራሪያ ይሰጧችኋል። ከዚህም በተጨማሪ በማናቸውም የጤና ጉዳይ ምክር ቢያስፈልጋችሁ፣ ላሉባችሁ የተለያዩ የጤና እክሎች ተገቢውን ሕክምና የት ሄዳችሁ ማግኘት እንዳለባችሁ የመረጃ እጥረት ካለ እነዚህን ሁሉ ነገሮች እኛ እነዚህን ክፍተቶች ለመሙላትና የት ሄዳችሁ ምን አይነት ሕክምና ማግኘት እንዳለባችሁ ጭምር በዚህ የሬዲዮ ፕሮግራማችን መረጃዎችን እየሰጠናችሁ እንቆያለን።
እንግዲህ የተማረ ያልተማረ፣ ትንሽ ትልቅ ሳንል፣ ወጣት አረጋዊ፣ ሕፃን ሳንል ጤና የሁሉም ነገር መሰረት ነው። ለሁሉም ተቋማት ጤንነት ከተቋማቱ ጤንነት ቅድሚያ የግለሰቦች ጤንነት ይቀድማል። ማንም ሰው ሊማር የሚችለው፣ ሊያርስ የሚችለው፣ ሊነግድ የሚችለው አሊያም ሌሎች ስራዎች ላይ ተሰማርቶ ውጤታማ መሆን የሚችለው ጤናማ ዜጋ ሲሆን ነው እና ጤናችሁን በሚመለከት ተገቢውን እገዛ ማግኘት ደግሞ ጊዜውና ገንዘብ ከመቆጠብ ባለፈ ሕይወትን ይታደጋል። ምን ለማለት ነው ይህ ሁሉ የምንለው? ይህ ፕሮግራማችን የተወሰኑ የማህበረሰብ ክፍሎችን ወይም ደግሞ በእድሜ ወይም ደግሞ በጾታ አሊያም ደግሞ በሙያቸው የተከፈለ አይደለም። ይሄ ተደማጭነቱ ወይም ደግሞ ታሳቢ የሚያደርጋቸው ፕሮግራሙ ሁሉንም የማህበረሰብ ክፍል ነው ለማለት ነው። ሁሉንም የማህበረሰብ ክፍል ስንል ምን ለማለት ነው? ከተጸነሱ ህጻናት ጀምሮ እስከ በጣም ትልቅ ናቸው ወይም ደግሞ አረጋዊ ናቸው ወይም ደግሞ በእድሜ የገፉ ናቸው እስከምንላቸው ድረስ፣ ምናልባትም ከዛም ያለፈ ተደራሽ የሚያደርጋቸው አካላትም ይኖራሉ። በአጠቃላይ ምን ለማለት ነው? ይህን ትውልድም የሚመጣውን ትውልድም ለመጠበቅ ጤናማ ማህበረሰብ ያስፈልጋል። አሁን ያለው ማህበረሰብ ምናልባት እዚህ ላይ የምትጨምሩት ነገር ካለ።
ዶክተር የው ምናልባት የምትጨምረው ካለ።
እሺ፣ የምጨምረው ነገር ምንድን ነው? አሁን ሁሉንም ተደራሽ ለማድረግ ነው። ግን ሌላ መጨመር የምፈልገው ነገር ምንድን ነው? ሁልጊዜ የታመሙ ወይ ደግሞ የሆነ በሽታ የተገኘባቸውን ሰዎች ብቻ የእነሱን ችግር ለመፍታት ብቻ አይደለም። አንዳንድ ሰው ሁልጊዜ ቅድም እያነሷቸው ነበሩ፣ ምልክት የሌላቸው ህመሞች ይኖራሉ። ሁሉ ነገር ተሟልቶልን በስራ ምክንያት፣ በተለያየ ምክንያት ጤናችን ያለበትን ሁኔታ ማንገነዘብበት ሁኔታ እንደርሳለን እና ቅድመ በሽታ ከመከሰቱ በፊት መከላከል ስራዎች እንዲሆኑ።
አንዳንድ ሰው እንዲያውም ጤናህን check አድርገህ ታውቃለህ ስንለው ታምሜ አላውቅም ነው የሚለው።
እውነት ነው። አሁን በግፊትም ስኳርም ድንገት ሲገኝ አንድ ታካሚ ከዚህ በፊት የለብኝም ይላል። ልክ ሲለኩ በሆነ ምልክት ሲመጣ እንደዚህ ከዚህ በፊት አልነበረብኝም ይላሉ። ያ ማለት ምንድን ነው? ሁልጊዜ በፕሮግራም እየያዝን የራሳችን የጤናችን ሁኔታ የምንከታተልበት መንገድ የለም። ቀድመን መከላከሉ ላይ ማንሰራም፣ ቀድመን ያለብን ሁኔታ ደግሞ ችግራችንን ደህንነታችን ለማረጋገጥም ምርመራዎችን አናደርግም። ወደ ጤና ተቋሞች የምንሄደው ብዙ ጊዜ ታመን ነው፣ ችግር ውስጥ ከደረሰ፣ የሆነ በሽታ ከደረሰብን በኋላ ነው እና ጤንነትን ለማረጋገጥ የሚደረጉ ምርመራዎችን በሕክምና ጣቢያዎች እንደሚሰጡ መረጃ እንሰጣቸዋለን።
ስለዚህ ፕሮግራማችን ከፍሎ የሚያየው የማህበረሰብ ክፍል የለም ነው ባጭሩ፣ አይደለም?
ሁሉንም ተደራሽ ያደርጋል።
ምናልባት ላልተጸነሱትም ጭምር።
ላልተጸነሱትም ጭምር። አሁን እኮ የቅድመ ወሊድ ክትትል ብቻ አይደለም፣ የቅድመ እርግዝና ክትትልም እና የምክር አገልግሎትም ተጀምሯል። የ preconceptional counseling የሚባለው።
ሰዎች ገና ሊወልዷቸው ላሰቧቸው
ላሰቧቸው ገና አስቀድሞ በተለይ ጽንስ ከመፈጠሩ በፊት ቀደም ብለው ያሉት 3 ወራት እጅግ በጣም አስፈላጊ ነገሮች ናቸውና በዚህ ደረጃም ክትትል፣ ምክርና ሕክምና ቀድሞ ይሰጣል ለማለት ያክል ነው። በነገራችን ላይ እንግዲህ የጤና ጉዳይ ሲነሳ ከግለሰብና ከማህበረሰብ ጤናን ባሻገር ጤና የአንድ ሀገር የእድገት ደረጃ የሚለካበት አንዱ መሰረታዊ መስፈርትም ጭምር ነው። የማህበረሰቡ የጤና ሁኔታ ብዙ ነገሮችን ላይ ተጽዕኖ ያሳድራል።
የሚሰራው ሰራተኛ፣ የሚማረው ተማሪ፣ የሚያክመው ሐኪም፣ በአጠቃላይ ሁሉንም ማህበረሰብ የሚነካ ርዕሰ ጉዳይ ነው። የአገር እድገት፣ የአገር አጠቃላይ ያለው የአገር ሁኔታ ራሱ የሚለካው አንዱ መስፈርቱ የጤና ሁኔታ ነው። የአገሪቱ የማህበረሰብ የጤና ደረጃና የጤና ሁኔታ ምን ይመስላል የሚለውንም የሚታይበት ነገር ነው እና እንደ ቀላል የምናየው ነገር አይደለም።
የእድገት
ልኬት ነው። እውነት ነው።
በጣም ጥሩ። ስለዚህ ምንድን ነው፣ በአጠቃላይ ለማንኛውም ማህበረሰብ መሆን የሚችል ፕሮግራም እንደመሆኑ መጠን ማንም ሰው ሊያዳምጠው ይገባል። ወይም ደግሞ የምንሰጠውን የምክር አገልግሎት የሚሆን ሌሎችም ጓደኞቻችን ሐኪሞች የሚሰጡትን የምክር አገልግሎት በዚህ ፕሮግራም ዘወትር ረቡዕ ምሽት ከ2 ሰዓት እስከ 3 ሰዓት ስቱዲዮ ውስጥ በማንኛውም መንገድ መሳተፍ ይችላሉ። በመልእክት በተለይ 8222 እና 0988 15 16 17 ላይ መልእክቶችን እየላኩ ሀሳባቸውን ሊያጋሩን፣ ጥያቄዎችም ካሉ ጥያቄዎችን ሊጠይቁ ይችላሉ ለማለት ነው።
እኛም እንግዲህ ክቡራን አድማጮቻችን በሙያችንና በየስራ ቦታችን ህሙማን ከመርዳት ባሻገር የት ሄጄ ልታከም የተሰኘውን ይህን የሬዲዮ ፕሮግራማችን ለማዘጋጀት የተነሳሳ ነው። እንግዲህ ባለፈው ሳምንት ላይ በነበረን የሬዲዮ ፕሮግራምም ጠቆም አድርገን ለማለፍ ሞክረናል። ጤናውን የሚጠብቅ፣ የጤና ጉዳይ የሚገደው፣ ጤና የሁሉም ነገር መሰረት መሆኑን በሚገባ የተገነዘበ ትውልድ ለመፍጠር በሚደረገው ሂደት ውስጥ የበኩላችንን ድርሻ ለመወጣት ነው። ከሕክምናው ባሻገር በስራ ቦታችን ከምናክማቸው ታካሚዎቻችን ባሻገር እንዲህ አይነቱንም አስተዋጽኦ ለማበርከት ያክል ነው ይህንን የሬዲዮ ፕሮግራም አዘጋጅተን የቀረብነው።
በጣም ጥሩ ዶክተር። እንግዲህ የጤና ነገር ፋታ አይሰጥም። የትኛውም አይነት የስሜት ለውጥ እያንዳንዱ ምልክት በጊዜ መፍትሄ ካልተሰጠው እጅጉን ወደ ተወሳሰበ የጤና ችግር ሊያስከትል ይችላል። አንዳንዴ ከወጪ አንጻር፣ ከጉልበት አንጻር፣ ከጊዜ አንጻር ብቻ ሳይሆን ቋሚ ለሆነ የአካል ጉዳትም ሊያስከትል ይችላል። ከዛ እልፍ ሲል ደግሞ ለሕይወትም የሕይወት ዋጋ እስከ ማስከፈል ሊደርስ ይችላል እና እዚህ ጋር ጥንቃቄ መደረግ አለበት ማለት ነው።
በተለይ አንዳንድ የህመም ምልክቶች ደግሞ አሉ ሄድ መጣ የሚሉ፣ አንዴ ይታዩና በመሀል ጠፍተው ከሆነ ጊዜ በኋላ ደግሞ ተመልሶ የሚመጣም የህመም ምልክት አለና ሲመጡ እየተጨነቅን ሲጠፉ ደግሞ በቃ ህመሙ አብሮ የጠፋ እየመሰለን ልንዘናጋ እንችላለን። እና እንዲህ አይነት ችግሮች የባሰ ደረጃ ላይ ደርሰው ለከፋ የኢኮኖሚ የጤና ጉዳት ከመዳረጋቸው በፊት ቢቻል በየጊዜው የጤና ምርመራ፣ የ wellness checkup የሚባል አለ። ቢያንስ አንድ ሰው ከቻለ በአመት አንዴ እንዲህ አይነቱን የሕክምና ምርመራ የ wellness checkup ተብሎ የሚጠራውን ቢያደርግ ይመከራል። ካልሆነ ደግሞ የትኛውም አይነት የህመም ምልክት በታየበት ሰዓት ፈጥኖ የሕክምና አገልግሎትን ማግኘት ያስፈልጋል። በዚህ ሂደት ደግሞ እንግዲህ የት ሄጄ ልታከም የተሰኘውን ዝግጅታችን እጅጉን ያግዛችኋል ብለን እናስባለን።
በጣም ጥሩ። እንግዲህ ዝግጅታችን እየተከታተላችሁ ጥያቄ ቢኖሯችሁ፣ አስተያየት መስጠት ብትፈልጉ ወይም በጤና ጉዳዮች ዙሪያ አገልግሎት ቢያስፈልጋችሁ በስልክ ቁጥራችን 0988 15 16 17፣ በአጭር የመልእክት መቀበያ ቁጥራችን ደግሞ በ8222 ተሳተፉ እንላለን። እዚህ ስቱዲዮ ውስጥ ስንሆን ደግሞ የስቱዲዮ ስልካችን አጭር መልእክት መቀበያችን ተጠቀሙ። አብራችሁን ስላላችሁ አብራችሁንም ስለምትሆኑ ከልብ እናመሰግናለን።
የጤና እክል አለብዎት? የት ሄጄ ልታከም የሚለው ጥያቄ ሲያሳስቦታል? ጌራዬ የቤት ለቤት ሕክምና ከፋና ሚዲያ ኮርፖሬሽን ጋር በመተባበር ዘወትር ረቡዕ ምሽት ከ2 ሰዓት እስከ 3 ሰዓት የሚያቀርበውን ልዩ የጤና ፕሮግራም ምርጫዎ ያድርጉ።
የት ሄጄ ልታከም?
ስፔሻሊስትና sub specialist ሐኪሞች ለጥያቄዎቻችሁ በቀጥታ ምላሽና ማብራሪያን ይሰጣሉ።
ፋና ኤፍኤም 98.1።
ክቡራት አድማጮቻችን፣ ባለፈው ሳምንት ይህንን ፕሮግራም ስንጀምር ከተለያዩ የሀገራችን ክፍሎች በርካቶች ደውለው አበረታተውናል። ተጨማሪ ኃላፊነትም ሰጥተውናል። የተለያዩ ጥያቄዎችን አስተያየቶችንም ያደረሱን አድማጮቻችን አሉ። በአጠቃላይ በአማካኝ ከ90 በላይ የሚሆኑ ስልኮች ተደውለዋል። በስልኮቻችን
በትክክል። እነዚህ ስልኮች በነገራችን ላይ ከ90 በላይ የተደወሉት ተቋማት ፈልገው መታከም የሚሄዱበት ቦታ የት መሄድ አለብን ወይም ደግሞ ምን አይነት ባለሙያ ያለበት ተቋም ብንሄድ ይሻላል ብለው የጠየቁ ናቸው እንጂ ከዛ ውጭ በስልካችን ያማከርናቸው፣ ስለ መድኃኒት ያማከርናቸው፣ አወሳሰዱን የነገርናቸው በጣም ብዙ ናቸው። አዲስ አበባ ላይ 65 የሚሆኑ አድማጮቻችን ስልካችን ላይ ብቻ 0988 15 16 17 ላይ ደውለው ወደ ተቋማት ወይም ደግሞ ወደ አቅራቢያቸው ወደሚገኝ የሕክምና ተቋማት የላክናቸው አሉና በጣም ብዙ ሰው በተለይ ደግሞ በመክፈቻ ፕሮግራሙ ላይ በዚህ ልክ መሳተፉ ፕሮግራሙን ምን ያህል ሰው እየተከታተለው እንደሆነ ነው የሚያመለክተው። አንዱ እሱ ነው። ሌላኛው ደግሞ በጣም ትልቅ ኃላፊነት ነው እኛ ላይ የተጫነው እንዳየሁት ከሆነ፣ ምክንያቱም እኛ ካሰብነው በላይ እንደምታስታውሱት ከዓመታት በፊት በስልካችን እንዲሁ ዝም ብለን የምናውቃቸውን ሰዎች ወይም ደግሞ ሰዎች ሲደውሉልን ስልካችን የሚያውቁ ሲጠይቁን በምንሰጣቸው አገልግሎት እንደው አድማሱን ሰፋ ብናደርገው እያል ደግሞ ወደ social media፣ ከዛ በኋላ ወደዚህ ወደ ዋናው ሚዲያ ደግሞ ስንመጣ ደግሞ ምን ያህል ሰው ሊጠቀም እንደሚችል በዚህ ፕሮግራም ማየት ይቻላል። እና በዚህ ብቻ ሳይሆን፣ በስልካችን ብቻ ሳይሆን በየትኛውም የትስስር ገጾቻችን ጌራ የቤት ለቤት ሕክምና ብለው ቢገቡ ማግኘት ይችላሉ። በዛም በኩል ጥያቄዎችን ማድረስ ይችላሉ። ስቱዲዮ ውስጥ ስንሆን ደግሞ 8222ን እየተጠቀሙ መልእክቶችን ቢልኩ ቢሳተፉ እጅግ ደስ ይለናል።
በጣም ጥሩ። እስኪ ባለፈው ሳምንት ከደረሱን ጥያቄዎችና አስተያየቶች መካከል የተወሰኑትን
እስኪ ከዛ በፊት ዶክተር፣ ጥያቄዎችን ከማንሳታችን በፊት የዛሬው ፕሮግራማችን ምንድን ነው? እስካሁን እንግዲህ ያው ባለፈው የመክፈቻ ፕሮግራም ነበረን። ዛሬ ደግሞ እንግዲህ እየተንደረደርን ነው፣ ወደ ዋናው ፕሮግራማችን እየገባን ነው እና ምን ለማለት ነው ዛሬ የምናቀርብላቸው ፕሮግራም አንደኛው እንግዲህ ባለፈው የሰበሰብናቸው የያዝናቸው ጥያቄዎች አሉ፣ መመለስ የሚገባቸው ጥያቄዎች። አንዳንዶቹ ደግሞ በምልክት የላኩልን እዚሁ ለአድማጮች እንድናደርስላቸው የነገሩን አንድ ሁለት መርጠን ያመጣናቸው አሉ። ከዛ በተጨማሪ መጨረሻ ላይ እንደ ሶስተኛ የምናቀርበው ምንድን ነው?
የጤናና ጤና ነክ ማስታወቂያዎችን የተመለከቱ ጉዳዮችም ከሰሞኑን መረጃዎችን ሰምተናል።
በጣም መነጋገሪያ ሆነዋል። በነገራችን ላይ ጤና ሚኒስቴር ላይም በጣም በተቋም ደረጃ በጣም በትልቁ እየሰራበት ያለ ጤና ነክና ጤና ነክ ማስታወቂያዎች በጣም የተጋነኑ እየሆኑ በጣም አስቸጋሪ ደረጃ ላይ ደርሰዋል።
መነጋገሪያ
እነሱን በጣም በተመለከተ ምንላችሁ ይኖራል። በጣም በሰፊው እናያለን ማለት ነው። ወደ አንተ ልመለስ ዶክተር።
መልካም፣ እንግዲህ አንድ አድማጫችን ተመስገን ታረቀኝ የተባሉ አድማጫችን ናቸው። ከጎንደር ደውለው ተማጽኖ የታከለበት ማሳሰቢያ ሰጥተውናል። እንግዲህ እሳቸው ምንድን ነው ያሉን? በገጠሩ የኢትዮጵያ ክፍል የሕክምና ተቋምና ባለሙያዎችም እንደ ልብ የሉም። ያው ይሄ እውነታ ነው። ምንም እንኳን አሁን ላይ ያለው ሁኔታ በፊት ከነበረው የተወሰነ መሻሻል ቢያሳይም የሕክምና ተቋማት በማስፋፋት ደረጃ የሕክምና ባለሙያዎች በነገራችን ላይ ጠቅላላ ሐኪሞችንም even specialist ሐኪሞችንም ጭምር በመመደብ ደረጃ የተሻሻሉ ነገሮች፣ በጣም የተቀየሩ ነገሮች እንዳሉ ቢሆንም አሁንም ግን በአብዛኛው የገጠሪቱ የሀገራችን ክፍል የሕክምና ተቋምና ባለሙያ እንደ ልብ አይገኝም። የህብረተሰባችን የግንዛቤ ደረጃም አነስ ያለ ዝቅ ያለ ነው ብለውናል። ከዚህ ጋር በተያያዘም በርካቶች ህይወታቸውን እስከ ማጣት ይደርሳሉ። በጊዜው በተገቢው ቦታ ተገቢውን ሕክምና ባለማግኘታቸው ምክንያት ህይወታቸውን የሚያጡ ብዙ ወገኖቻችን አሉ ብለውናል። እንግዲህ ያው እሳቸው በተማጽኖ መልክ የጠየቁን ጥያቄ ፕሮግራማችሁ የገጠሩን ህዝብ ታሳቢ ያደረገ ቢሆን አላማችሁን እውን ለማድረግ ያግዛችኋል ብለውናል። አድማጫችንን በጣም እናመሰግናለን። እኛም
እዚህ ላይ ግን አንድ ነገር መጨመር የምፈልገው ዶክተር ካላቋረጥኩህ፣ ይሄ medical brain drain የሚባል አለ። Medical brain drain ማለት የሕክምና ሰዎች ከገጠር ወደ ከተማ፣ ከከተማ ደግሞ ወደ ተሻለ ከተማ፣ ከዛ ደግሞ ከሚኖሩበት ሀገር ወደ ሌላ ሀገር የሚያደርጉት ፍሰት የሚመለከት ነው እና ብዙ ጥናቶች አሉ ተሰርተዋል። በእኛም ሀገር እንደዛ እየሆነ ይመስለኛል። ከገጠር ወደ ከተማ፣ ወደ ክልል ከተሞች፣ ከክልል ከተሞች ወደ አዲስ አበባ፣ ከአዲስ አበባ ደግሞ እንደገና ወጣ ብሎ ሌላ ሀገር ላይ በጣም በጣም ከፍተኛ የሆነ ባለሙያ ቁጥሩ በዛ ያለ ፍልሰት አለ። ከዚህ አንጻር አድማጫችንም በተለይ ተመስገን የተባሉ አድማጫችን ያሉት በጣም በትክክል ነው። የገጠሩ ማህበረሰብ ላይ በጣም ባለሙያ የለም ብቻ ሳይሆን አለ። ጤና ሚኒስቴር በተለይም ደግሞ እንደ ሀገር የጤና ባለሙያዎች በብዛት እየተመረቱ ነው። ግን በሚፈለገው መጠን ደግሞ በየተቋሙ አይገኙም። አንዳንዴ እንግዲህ ምክንያቶቹ የተለያዩ ሊሆኑ ይችላሉ። እኛ ፕሮግራማችን የት ሄጄ ልታከም ስለሆነ ከአገልግሎት አቅርቦት ጋር አያይዘን ነው የምንናገረው። ሌሎቹ እንደ ሙያቸው ከተለያየ angle ሊያዩት ይችላሉ እና በጣም ትክክለኛ እንትን ነው እያስባለሁ።
እሺ፣ ሌላው ደዋያችን ደግሞ መርጌታ ይትባረክ ይባላሉ። ከባህር ዳር ነው የደወሉልን። ጌራዬ የቤት ለቤት ሕክምናን አድራሻ ከማህበራዊ ትስስር ገጾች ወስጄ የጤናዬን ሁኔታ በሚመለከት አማከርኳቸው። ወደ አዲስ አበባ እንድመጣ ሀሳብ ሲያቀርቡልኝ ሳላቅማማ መጣሁ። አዲስ አበባ ካረፍኩበት ቦታ መጥተው ተገቢውን ድጋፍ ስላደረጉልኝ በአጭር ጊዜ በአነስተኛ ወጪ ተገቢውን ሕክምና አግኝቼ ተመልሻለሁ ብለውናል። ጌራዎች ወደ ሬዲዮ መምጣታችሁ እንደኔ የት ሄጄ ልታከም ብለው ለሚጨነቁ ሰዎች ትልቅ እፎይታ ይሰጣልና በርቱ ብለውናል።
እናመሰግናለን።
ተጨማሪ ካለ ምናልባት ስለ ታካሚው።
ያው ይሄ እንግዲህ ብዙዎች ናቸው እንደዚህ በስልክም በአካልም የምናግዛቸው፣ የምንረዳቸው፣ ቦታ የምንጠቁማቸውና የምናመላክታቸው፣ ምን ማድረግ እንዳለባቸው የምንነግራቸው። ያው ብዙ ባለፈውም የተወሰነ ለመጥቀስ ስለሞከር ብዙ ሰው አሞት አመመኝ ብሎ ነው የሚሄደው። ካመመው በኋላ ደግሞ ህመሙን የሚያስታግስለት የሚሆን ህመሙን እስከ መጨረሻው የሚፈውስለት የሚሆን ብቻ መድኃኒት ይፈልጋል። ያን መድኃኒት ደግሞ የሚሰጠው ትክክለኛ ባለሙያ ደግሞ ይፈልጋል። ያንን ነው እኒን ሰው እኒን መርጌታም ያገዝናቸውና እንግዲህ በዚህ መልኩ ስላበረታቱን ከልብ እናመሰግናለን ነው። ሌላ መጨመር ያስፈልጋል ያስባለሁ።
መልካም። አሁን ደግሞ ከደረሱን በርካታ ጥያቄዎች ነው በነገራችን ላይ የደረሱን። በመጀመሪያው የሬዲዮ ፕሮግራማችን ብቻ እንዲሁ በስልክ በእጅ ስልካችን ተደውለው ወደ አምስት የሚደርሱ ጤናና ጤና ነክ ጥያቄዎችን አድማጮቻችን አድርሰውናል። እውነት ለመናገር አብዛኞቹ የጤናና ጤና ነክ ጥያቄዎቹ የተሟላ መረጃ ያላቸው አልነበሩም። ለተከበሩ አድማጮቻችን በዚሁ አጋጣሚ ልንላቸው የሚገባው ነገር ምንድን ነው? ጤናና ጤና ነክ ጉዳይ ላይ እንዲብራራላቸው የሚፈልጉት ነገር ቢኖር ወይም ማማከር የሚፈልጉት፣ የት ሄደው መታከም መጠየቅ የሚፈልጉት ነገር ቢኖር ሙሉ መረጃ የመስጠትን ልምድ ማዳበር አለባቸው። በባለፈው የሬዲዮ ፕሮግራማችን ላይ ስለ መረጃ እያወራን ነበረ። አንዱ በሕክምና ባለሙያና በታካሚ መካከል ያለው ችግር ምንድን ነው ብለን ነበር?
ሙሉ መረጃ
ሙሉ መረጃ ለመስጠት። አዎ፣ እንዲህ አይነት ችግሮችን በዚህ
አንዳንድ ያጋጥሟቸው አቅም OPD ላይ ተቀምጠን፣ ተመላላሽ ሕክምና ላይ ተቀምጠን እየጠየቅናቸው ራሱ መልስ ማይመልሱ፣ እድሜያችሁ ስንት ነው ስንላቸው እድሜያቸውን ለመናገር የሚቸገሩ፣ አንዳንዶቹ የሚፈሩ፣ በጣም የተጋነነ ፍራቻ ያላቸው፣ አንዳንዶቹ ደግሞ ሐኪም ጋር ፊት ለፊት ቁጭ ብሎ መነጋገር እንትን የሚላቸው ማለት በጣም የሚያስቸግራቸው፣ ሌሎቹ ደግሞ አስፈላጊ አይደለም ብለው የሚያምኑ፣ ምን ያደርግልሃል እድሜ አይተህ አትገምትም የሚሉ። ስለዚህ ከዚህ አንጻር እንደው በመልእክት ሲልኩልን ምን ምን አይነት መረጃዎችን ማካተት አለባቸው ዶክተር ኢዮብ?
Okay፣ አዎ፣ እንደዚህ ብዙ ጊዜ ስለ በሽታ አንድ ምልክት ብቻ ያነሱና ጠቅላላያን በሽታ እንድናቅላቸው ወይም ስለዛ ነገር ገምተን እንድንነግራቸው ሁሉ አይነት ነገር ይፈልጋል። እንደዚህ መሆን የለበትም። አንድ ህመም ሲኖር ወይ አንድ በሽታ ሲኖር ተዛማጅ ወይ ተጓዳኝ ህመሞች ይኖራሉ። ስለዚህ አሁን ብዙ ጊዜ ማንሳት ያለባቸው የመጀመሪያው ጾታ ይወስነዋል። የወንድ በሽታ ለሴቶች በሽታ ያሉ ለይቶ የሚያሙ ህመሞች አሉ። የሴት ሲሆን ምን ምን የሚኖሩ ህመሞች አሉ፣ ወንድ ላይ ሲሆን ደግሞ አንደኛው ጾታ ነው።
ስለዚህ ጾታ
ሌላኛው እድሜ ይወስነዋል። የህጻናት በሽታና የአዋቂዎች ወይም በእድሜ የገፉ አባቶች ወይም እናቶች ሊሆን ይችላል። እነሱ ህመም ይለያል። ሌላኛው ተጓዳኝ ምልክቶች ካሉ እነሱን ጊዜ መዘንጋት የለባቸውም። ሌላኛው ደግሞ ምን ያክል ጊዜ ህመም እንደቆየባቸው ማወቅ አለብን፣ አለባቸው።
ይህ በጣም ወሳኝ ነው።
ሌላኛው ተጨማሪ ደግሞ ምንድን ነው፣ ከዚህ በፊት ሕክምና አድርገው ከሆኑ፣ የወሰዷቸው መድኃኒቶች፣ የሞከሯቸው መድኃኒቶች ካሉ፣ ምርመራ ካደረጉ፣ የራጅ ምርመራ ሊሆን ይችላል፣ የላቦራቶሪ ምርመራ፣ በሐኪሞች ዘንድ ምን እንደተነገራቸው፣ ምን አይነት መድኃኒት እንደተሰጣቸው፣ ቢያንስ ለምን በሽታ ተብሎ እንደተሰጣቸው፣ እነዚህ ሁሉ ሙሉ መረጃ ማቀበል መቻል አለባቸው። እነዚህን አጠናክረው ከነገሩን ካላቸው ምልክት ጋር አገናዝበን
ይህን ሁሉ ግን ሲነግሩ ድርሰት እንዳይሆንባቸው።
እውነት ነው። አይ ብዙ ጊዜ እነዚህ ሁልጊዜ አስፈላጊ ናቸው። ጤና ተቋም ሲሄዱ የሚጠየቁት ጥያቄዎች ናቸው እነዚህን ጥያቄዎች። ስለዚህ ሁልጊዜ ጤና ተቋም ሲሄዱ አንድ ምልክት ይዘው ሲሄዱ እነዚህ ነገሮች እንደሚጠየቁ አስበው መሄድ መቻል አለባቸው።
በጣም ደግሞ አስፈላጊ ናቸው። ህመሙ ምንድን ነው የሚለውን ለማወቅ ምን መረጃ የምናገኘው ከዚህ ተነስተን ነው። እና ብዙ ጊዜ አሁን አስተውላችሁ ከሆነ ህመሜን በቃ ግልጽ አድርጎ ይሄ ነው ህመምሽ ብሎ የነገረኝ ሐኪም አጣሁ፣ ህመምህ እንዲህ ነው ብሎ የሚነግረኝ ሰው አጣሁ የሚሉ ብዙ ወገኖቻችን
አንዳንዴ ህመሙን ለማግኘት ታካሚዎቹ በሚሰጡት መረጃ ልክ ሁሉ ሊወሰን ይችላል።
ሊወሰን ይችላል።
ስለዚህ በጣም አስፈላጊ ነው። እንዲያውም የሚባለው በሽታውን የደበቀ መድኃኒት የለውም ነው። አንዱ እሱ ነው። ሁለተኛ ደግሞ በእኛም በሕክምናው ስንማርም አሁንም ሌሎችንም ስናስተምር ታች ያሉ የኛ ጁኒየሮቻችን ስንነግር ብዙ ሰው CT scan ውስጥ ወይም ደግሞ በ MRI ወይ ላቦራቶሪ ተሰርቶለት ብቻ ይመስለዋል። እሱ ካልተሰራ በሽታው የሚገኝ አይመስለውም። ግን አንድ ታካሚ እና ሐኪም በሚያደርጉት
የመረጃ
ልውውጥና ሐኪሙ ከተነገረው፣ ታካሚው ከነገረው መረጃ ተነስቶ ከ70 እስከ 80 በላይ በሽታውን ማወቅ ሁሉ ይችላል።
ከሱም በላይ ደግሞ ሌላ ብዙ ጥቅሞች አሉት። አሁን መረጃዎቹ ሙሉ አድርገን ስናደርግ ስንናገር የሚደረጉ አላስፈላጊ ምርመራዎችን ይቀንስልናል። አላስፈላጊ ወጪን፣ አላስፈላጊ የጨረር መጋለጥን ይቀንስልናል። ስለዚህ ሁሉ ነገር አብራርተን ስንናገር በሽታው ምን እንደሆነ ግልጽ ይታወቃል። ስለዚህ የሚደረጉት ምርመራዎችም እነሱን ትኩረት ባደረገ መልኩ ይሆናል ማለት ነው።
አንዳንዴ በጣም የሚመርጧቸው ምርመራዎች እንዲያውም ለአደጋ ሁሉ የሚያጋልጡ ናቸው። በግድ CT scan ይሉሃል። CT scan ማለት ምናልባት አሁን የሳምባ CT scan ብናስነሳ፣ chest CT scan የምንለው የጨረር መጠኑ በራጅ በስንት እጥፍ ነው?
ወደ 200 አካባቢ።
ወደ 200 ራጅ እንደመነሳት ማለት ነው አይደለ? በጣም ከባድ ነው። ስለዚህ 200 ጊዜ ራጅ አስነሳኝ እንደማለት ነው ለጨረር መጋለጡን። እና አንዳንዴ
በተለይ ህጻናቶች ላይ ሲሆን ደግሞ የሚያመጣው
በጣም ከባድ ነው። ስለዚህ CT scan ካልተነሳው እንዲህ እሱን መወሰን ያለበት ሐኪሙ ነው።
እውነት ነው። ያ ደግሞ የሚወሰነው በሚሰጠው መረጃ ላይ ተመስርቶ ነው።
ታካሚዎች ምን ያደርጋሉ? Open source ቀጥታ ዝም ብሎ የሆነ ዝም ብሎ እንደከፈት ሞባይልን ከፍተህ የምታገኛቸው መረጃዎች ትክክለኛ ይመስላቸዋል። ማንም ገብቶ ይጽፋል እዛ ጋር።
እውነት ነው።
እና እሱን ጥንቃቄ ቢደረግ ነው።
ክቡራት አድማጮቻችን፣ መልካም ነው። ክቡራት አድማጮቻችን፣ ያው ይህን ሀሳብ ያነሳ ነው ወደፊት አስተያየት፣ ጥያቄ፣ ጥቆማ የምትሰጡት ነገር ካለ በደንብ በመረጃ የተሟላና የተደገፈ እንዲሆን ለማለት ያክል ነው። እንግዲህ ወደ ጥያቄዎቹ ስንሄድ አንድ አድማጫችን በ090226 ጀምሮ በ77 የሚጨርስ ስልክ ቁጥር የደወሉ አድማጫችን አሉ። እሳቸው ምንድን ነው ያሉ? እንግዲህ የፊስቱላ ታማሚ ነኝ ብለውናል። አሁን አሁን ተስፋ ወደ መቁረጥ እየሄድኩ ነው። ከዚህ በሽታ ልድን እችላለሁ ወይ? እንዴት ነው ምድነው የሚል ጥያቄን አንስተዋል። እና እስኪ ዶክተር ምን ትላለህ በዚህ ጉዳይ ላይ?
ጥሩ ነው። እንግዲህ ፊስቱላ ያው አንድ እዚህ ጥያቄ ላይ በነገራችን ላይ አሁን ያልናቸው ነገሮች በሙሉ የሉም። መረጃዎች እድሜ የለም፣ ጾታ የለም፣ ምን ያህል ጊዜ እንደቆየ ህመሙ የለም። At least ይህን ያህል ጊዜ ቆይቷል፣ እድሜ ይህ ነው ምናምን በአንድ አረፍተ ነገር ያልቃል። በነገራችን አዎ፣ እንደው አካብደው እንዳያዩት ወይም ደግሞ ይህን ሁሉ መረጃ ስጽፍ እንዳይ የሚል ሀሳብ ከመጣባቸው ነው ድርሰት አይመስልም ወይ ያልኋቸው።
ላይ ቦታ እንደተከሰተ
ብዙዎቹ ታካሚዎችም እንደዛ ስለሚያስቡ ማለት ነው። መጽሐፍ ልጽፍ ነው፣ ከኔ ጋር እንደዚህ ልታደርግ ነው፣ ልታሳትም ነው የሚሉ ታካሚዎች አሉና ከዛ አንጻር በአጭር አገላለጽ መግለጽ ይቻላል። እድሜ ይህ ነው፣ ጾታ ይህ ነው ምናምን። አንዳንዴ ያው እኛ ኢትዮጵያውያን ስለሆን በስምም ጾታ define ማድረግ፣ አንዳንድ ስሞች በእርግጥ gender free የሆኑ እንትኖች አሉ፣ ስሞች አሉ። የሴት ይሁን የወንድ ይሁን ማታውቃቸው ስሞች ማለት ነው። እና ከዛ አንጻር ይህኛው ጥያቄም እንደሱ አለው። ግን በጥቅሉ ፊስቱላ እንግዲህ ይሄ በሁለት የሰውነት ክፍሎቻችን መካከል ያለ abnormal communication የምንለው የማይገባ ወይም ደግሞ ያልተለመደ፣ ከተለመደው ውጭ የሆነ ክፍተት ወይም tract መፍጠር ነው። እሱ ከተፈጠረ ፊስቱላ ይባላል። እንግዲህ ይሄ የት የት ላይ ይፈጠራል ካልን እንደ አጠር ለማድረግ ለምሳሌ እንደ ምሳሌ ለመጥቀስ በጉሮሯችንና በአየር ቧንቧ መተንፈሻችን መካከል ክፍተት ሊፈጠር ይችላል። Tracheoesophageal fistula እንለዋለን። በአንጀታችንና በቆዳችን መካከል፣ በሆዳችን ቆዳ መካከል ሊፈጠር ይችላል። Enterocutaneous fistula እንለዋለን። እንደገና ደግሞ በፊንጣጣችንና በዛው አካባቢ ባለው የሰውነታችን ክፍል የሚፈጠር በቆዳ የሚመጣ ይኖራል። እንደዚህ አይነት ፊስቱላ አለ። በማህፀንና በሽንት ፊኛ መካከል የሚፈጠር ፊስቱላ ደግሞ አለ። ስለዚህ መአት ፊስቱላ አለ። በወሊድ ምክንያት የሚመጣ ፊስቱላ አለ። ያላቻ ጋብቻ ምክንያት የሚመጣ በልጅነት በህፃንነታቸው ብዙ ጊዜ በእኛ ሀገር የተለመደው የሚመጣ የፊስቱላ አይነት አለ። ስለዚህ እኒህ ታካሚያችን ሴት ወይስ ወንድ፣ ምን አይነት ፊስቱላ ነው የመጣው የሚለውን ምክንያቶቹን ስናይ አንዳንዶቹ በአፈጣጠር congenitally የሚመጡ አሉ።
ቅድም በተለይ እንዳልነው በጉሮሮና በመተንፈሻ
በጣም common ኑ tracheoesophageal fistula የሚባለው እሱ በጉሮሮና በመተንፈሻ በአየር ቧንቧ መካከል የሚፈጠር የፊስቱላ አይነት ነው። ሌላኛው ደግሞ በቀዶ ጥገና ሲሰራ በዛ በሕክምና ስህተት ምክንያት የሚመጣ የፊስቱላ አይነት ደግሞ አለ። በኢንፌክሽን የሚመጣ የፊስቱላ አይነት አለ። በ trauma የሚመጣ አለ። ኢንፌክሽን ማለት በዚህ በባክቴሪያ ሊሆን ይችላል። በተለያዩ ኢንፌክሽኖች ለምሳሌ በ TB ሊያመጣል አይደለ? Tuberculosis፣ የአንጀት tuberculosis ፊስቱላ ያመጣል። ስለዚህ ምን አይነት ፊስቱላ ነው በምንድን ነው የመጣው ነው። ስለዚህ TB ይዞኝ ነበር የአንጀት TB፣ አሁን ፊስቱላ እንትን ብሎብኛል እና እሱ ነገር የመድኃኒት የቲቢ መድኃኒት ይጨርሻለሁ መዳን ይችላል ቢሆን መናገር ይቻላል። አሁን ምን አይነት ፊስቱላ እንደሆነ አላወቅንም። የሚድኑ አሉ፣ ማይድኑ አሉ፣ የሚመለሱ አሉ፣ ማይመለሱ አሉ።
በወሊድ ምክንያት የሚመጣ ፊስቱላ ለምሳሌ በምጥ ምክንያት ሊሆን ይችላል። በግብረ ስጋ ግንኙነት ባላቻ ግብቻ ምክንያት የሚመጣው ከሆነ ትክክለኛ ቦታ ሄደው መታከም ከቻሉ መዳን ይችላል፣ እሱ መታከም ይችላል ማለት ነው። እና እንደዚህ አይነት ነገሮች በካንሰር ምክንያት የሚመጣ ፊስቱላ አለ። ስለዚህ ምክንያቱን ስላላወቅን በዋነኝነት ግን ይሄ ሁሉ የምንገልጸው ምንድን ነው? ከዚህ ሁሉ ዝርዝር ውስጥ እንድናለን። አሁን መረጃ ቢኖር
እንደ ምናልባት ግን ጠያቂያችን ሴት ናቸውና ከወሊድ ጋር ምናልባት የተገናኘ
የተያያዘ ከሆነ እነዚህ ሁሉ ሌሎች የፊስቱላ አይነቶችም እሳቸው ላይ የመገኘትና የመኖር እድላቸው ይኖራል።
ይኖራል።
ምንም ልዩነት የለውም።
በሰጡን መረጃ ተመስርተን ከወሊድ ጋር በተገናኘ የተከሰተ ብለን አስበን እንደው መልስ ብንሰጣቸው እድናለሁ ተስፋ ቆረጥኩ እያሉ ነው።
ከሆነ አዎ፣ በጭራሽ ይሄ ይታከማል። በአቅራቢያቸው ያለ የጤና ተቋም ሄደው የማህጸንና ጽንስ ስፔሻሊስት ሄደው ያማክሩ እሱ ከሆነ። ስለዚህ የት መታከም እንዳለባቸው ይነግራቸዋል። ሌላ ቦታ አይደለም። ወረዳ ላይ የሚሆኑ፣ ዞን ላይ የሚሆኑ፣ ክልል ከተማ ላይ የሚሆኑ፣ አዲስ አበባ የሚሆኑ አሊያም ደግሞ በስልካችን በእጅ ስልካችን ይደውሉ ወይም በ8222 ደግሞ ተጨማሪ ማብራሪያ ካለ ይላኩልን። በ88 በ0988 15 16 17 ላይ ደግሞ ከወጣንም በኋላ ይደውሉልን። ከሮብ እስከ ሮብ እንሰራለን ማለት ነው። እኛ
እንሰራለን፣ እናገናኛቸዋለን፣ የት ሄደው መታከም እንዳለባቸው መረጃ እንሰጣለን። ምንም ችግር የለውም። ስለዚህ አድማጫችን እንግዲህ ተስፋ እንዳይቆርጡ፣ ከእግዚአብሔር በታች እንግዲህ የማይለወጥ የማይድን ነገር የለም ብለን ነው የምናምነው። በተጨማሪም ሌላው አድማጫችን አንድ ጥያቄ አንስተዋል። ራብ ራብ ይለኛል ነው ያሉን አድማጭና ጥያቄውን ስመለከተው መጀመሪያ ላይ
መራብ ግን normal አይደለም እንዴ?
ጥሩ ጥያቄ ነው። መራብ ተፈጥሯዊ የሆነ አንድ ሰው የምግብ እጥረት ሲገጥመው ለምሳሌ ረዥም ሰዓት ከጾመ ወይም በቂ ምግብ ካላገኘ ወይም ደግሞ የተመገበው ምግብና የሚሰራው ስራ የማይመጣጠን ከሆነ የረሃብ ስሜቶች ይመጣሉ። በሰውነቱ ያለው የግሉኮስ መጠን ሲያልቅ ወይ ሲቀንስ የረሃብ ስሜቶች እንዲፈጠሩ ያደርጋል። ስለዚህ ይሄ ጤናማው ነው። ስለዚህ በሁለት አይነት ረሃብ ስሜትን ያው ጤናማ የሆነ የረሃብ ስሜት የምንላቸው አሉ። እነዚህ ጤናማ የምንላቸው የረሃብ ስሜቶች አንደኛ የአመጋገብ ስርዓታችን፣ አመጋገብ ስርዓታችንን ስንል ለምሳሌ ስንመገብ ቴሌቪዥን እያየን፣ ሞባይል እየነካካን፣ እያወራን፣ ግልጽ ነው ወይ እንቅስቃሴ እያደረግን እንደዚህ አይነት ነገሮች የምንመገብ ከሆነ ትኩረት ሳናደርግ ወይ ደግሞ ቶሎ ቶሎ የምንመገብ ከሆነ ትንሽ በልተን ቶሎ የመጥገብ ነገር ይኖርና ትንሽ ከቆየም በኋላ የአመጋገብ ስርዓቱን አንደኛው።
ሰው የአመጋገብ ስርዓቱን
ሁለተኛ የሚወስዳቸው የምግብ አይነቶች ይወስኑታል። ውስጥ ያላቸው ይዘቶች በአብዛኛ የተጣሩ ጣፋጭነት ያላቸው የፋይበር፣ ቫይታሚን ወይም ደግሞ የሚነራል okay መጠናቸው ያነሰ ከሆነ እነዚህም በጣም ለረሃብ ይዳርጋቸዋል። እነዚህ normal ረሃቦች ናቸው። አመጋገብ ስርዓታቸውን የሚመገቡትን የምግብ አይነት በማስተካከል በቀላሉ ሊያስተካክሏቸው የሚችሎች ናቸው። ነገር ግን ረሃብ ራሱ በሽታ አይደለም። ረሃብ ግን የበሽታ ምልክት ሊሆን ይችላል። ሶስቱን ስናነሳ በምን በምን አይነት ምክንያት ምክንያቶቹን ስናነሳ አንደኛው በቂ እንቅልፍ አለመተኛት ለአንድ ለመራብ ምክንያት ሊሆን ይችላል።
የተወሰኑ ምክንያቶችን ጠቆም።
ሌላኛው ከመጠን በላይ እንቅስቃሴ ማድረግ ቅድም ጠቅሼው ነበረ። ሌላኛው የስነ ልቦና ችግሮች ካሉ ለምሳሌ ከፍተኛ የሆነ ጭንቀት ያለባቸው ልቀጥል። Okay። ስለዚህ ከመጠን በላይ ስነ ልቦና ችግር ያለባቸው ከፍተኛ ጭንቀት ወይም ደግሞ ድብርት ያለባቸው ሰዎች አመጋገብ ችግር ይገጥማቸዋል ወይም ደግሞ ረሃብ ስሜት ሊሰማቸው ይችላልና ቶሎ ቶሎ መመገብ ሊያመጡ ይችላሉ። ሌሎቹ መድኃኒቶች ናቸው። የስነ ልቦና መድኃኒት፣ የድብርት መድኃኒት፣ ስቴሮይድ የምንላቸው መድኃኒቶች አሉ። እነዚህ መድኃኒቶች የወሊድ መቆጣጠሪያ በተለይ progesterone የሚባል ሆርሞን አለ። እነሱ ካሉም ሌላኛ ነው። በዋናነት ግን የውስጥ ደዌ ችግሮች ካሉ ምልክቶች ናቸው የመጀመሪያው ስሜት።
ስለዚህ እነዚህ ሁሉ ነገሮች ካሉ እነዚህ ሁሉ ነገሮች ካሉ አሁን መራብ ላይ በነገርናቸው መሰረት አሁን እንግዲህ ለመዝናኛ የሚሆን ለመዝናኛ ለማሳቅ የሚሆን ለምን የሚሆን ከምን አንጻር እንደተጠየቀ ባናቅም እኛ ከጤና አንጻር ነው እየተመለከትን እየመለስን ያለውና በዋነኝነት የውስጥ ደዌ ስፔሻሊስት ያለበት ቦታ ላይ ሄደው ቢያማክሩ የተሻለ መፍትሄ ሊያገኙ ይችላሉ።
ስኳር በሽታ፣ እውነት ነው፣ እውነት ነው። ትክክል ብለሃል።
ትክክል።
መልካም አድማጮቻችን፣ ከመሸጋገሪያ በኋላ እንመለሳለን።
የጤና እክል አለቦት? የት ሄጄ ልታከም የሚለው ጥያቄ ሲያሳስቦታል? ጌራዬ የቤት ለቤት ሕክምና ከፋና ሚዲያ ኮርፖሬሽን ጋር በመተባበር ዘወትር ረቡዕ ምሽት ከ2 ሰዓት እስከ 3 ሰዓት የሚያቀርበውን ልዩ የጤና ፕሮግራም ምርጫው ያድርጉ።
የት ሄጄ ልታከም?
ስፔሻሊስትና sub specialist ሐኪሞች ለጥያቄዎቻችሁ በቀጥታ ምላሽና ማብራሪያን ይሰጣሉ።
ፋና ኤፍኤም 98.1።
እንግዲህ አድማጮች፣ በመከታተል ላይ የምትገኙት ጌራ የቤት ለቤት ሕክምናና ፋና ሚዲያ ኮርፖሬሽን በፋና ኤፍኤም 98.1 የሚያስተላልፈውን የት ሄጄ ልታከም የተሰኘውን ፕሮግራማችንን ነው። አሁን ደግሞ ቀጥለን እንግዲህ ቅድም መግቢያችን ላይ እንደነገርናችሁ የተጋነኑ የጤናና ጤና ነክ ማስታወቂያዎችን በተመለከተ የምናጋራችሁ መረጃ ይኖራል።
መልካም ነው። እንግዲህ ያው ከሰሞኑን በጤና ጥበቃ ሚኒስቴር በኩል የወጣ መረጃ አለ። መረጃው በማህበራዊ ሚዲያም በኩል ሲሰራጭ ተመልክተነዋል። እኛም እንደ እውነት ለመናገር ያው እንደ ሕክምና ባለሙያ በምንሰራበት ጊዜም እንዲህ አይነት ነገሮች እንሰማለን፣ እንመለከታለን እና በዚህ ጉዳይ ላይ የተላለፉ መልእክቶች አሉ። እነሱንም እንሰማለን። እኛም የምንለው ነገር ይኖራል።
ያ ከዛ በፊት ግን ምናልባት እንዲያው ጤናና ጤና ነክ ጉዳዮችን በተመለከተ እኔ አሁን ያለው ማስታወቂያ አዲስ አበባ ላይ ብቻ በነገራችን ላይ 868 በላይ ጤና ተቋማት አሉ። ክሊኒኮች፣ ሆስፒታሎች፣ የግልም የመንግስትም መካከለኛ ክሊኒኮች ሊሆን ይችላሉ፣ ጤና ጣቢያዎች 868 በላይ ጤና ተቋማት፣ እነዚህ ሁሉ ማስታወቂያ ያስነግራሉ። ክልሎች ላይ ያሉ አሉ። ደግሞ የእኛን ሀገር የጤና የህዝብ ብዛት ያው በጣም ከፍተኛ ከ120 በላይ ሚሊዮን በላይ ህዝብ አለ ስለሚባል እሱንም target በማድረግ፣ ታሳቢ በማድረግ ደግሞ የሌላ ሀገር የጤና ተቋማትም እኛው ላይ በተለያዩ መገናኛ ዘዴዎች በተለይ ደግሞ በ social media ማስታወቂያዎች ይሰራሉና እነዚህ ሁሉ ማስታወቂያዎች በተለይ እንደ ታካሚ ሆነን ካየነው ውዥንብር ይፈጥራሉ። አንዳንዶቹ በጣም ከመጠን በላይ የተጋነኑ፣ ከእውነት የራቀ፣ በሌላቸው ዕቃ ማስታወቂያ የሚሰሩ አሉና እንዲሁ ማስታወቂያ በተመለከተ ግን አንድ ማስታወቂያ እንደው እንትን ለማለት ይሄ ማስታወቂያ ለመባል ጤናና ጤና ነክ ማስታወቂያዎችን በተመለከተ ምን መሆን አለባቸው፣ ሲነገሩ ምን ምን ታሳቢ ማድረግ አለባቸው የሚለውን እስኪ ከጤና ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር ዶክተር ተገኘ ረጋሳ እሳቸውን እንስማና እንመለስ።
አንዱ መረጃን ተደራሽ የሚደረግበት ማስታወቂያ ነው። ማስታወቂያ አስፈላጊ ነው። አንደኛ በራሱ ለህብረተሰቡ መረጃን ተደራሽ ማድረግና ከሕክምና ጋር ደግሞ ስንመጣ ሕክምናን ህብረተሰባችን የት እንደሚያገኝ የመንግስትም ተቋም ሊሆን ይችላል፣ የግልም ሊሆን ይችላል፣ በግለሰቦች ደረጃ የሚሰጠው የ consultation ም ምክርም ሊሆን ስለሚችል ማስታወቂያ በራሱ አይጠላም። ነገር ግን ደግሞ ማስታወቂያ እንዴት ነው የሚመራው፣ እንዴትስ ነው የሚነገረው፣ በምንስ ነው የሚነገረው የሚል የራሱ ሳይንስ ያለውና ያንን ተከትለን መስራት አለብን ብለን ነው የምናምነው። አንደኛ ማስታወቂያዎች ሲዘጋጁ ከጤና አንጻር መቃኘት አለብን። የጤና ማስታወቂያ ከሆነ ማለት ነው። አንደኛ የሰውን ጤና የማይጎዳ፣ በራሱ ሌላ በሽታ የሚጨምር ማስታወቂያ መሆን የለበትም። በተገቢው ባለሙያ፣ በማስታወቂያ ባለሙያ እንዲሁም ደግሞ ከሕክምና ጋር ተያይዞ የሚመጣ ከሆነ የሕክምና ባለሙያዎችን፣ የጤና ባለሙያዎችን ያካተተ እነሱ የተሳተፉበት ማስታወቂያ ቢሆን more ጠቃሚ ነው የሚሆን እምነት አለን። ከዚህ አንጻር የሚሰሩ ማስታወቂያዎች ሊበረታቱ ይገባል። ሌላው ደግሞ በየትኛው የሚዲያ አውታር ነው የሚተላለፈው የሚል በራሱ መታየት አለበት። ለሬዲዮ የሚሆን ማስታወቂያ አንዳንዴ ለቴሌቪዥን ላይሆን ይችላል። በቴሌቪዥን የሚተላለፍ ማስታወቂያ አንዳንዴ ለሬዲዮ ላይሆን ይችላል። በሌላ ለምሳሌ በ text message የሚላኩ ማስታወቂያዎች አሉ። በሰው እጅ ስልክ ላይ የሚላኩ አሉ። አንዳንዱ የመረጃ ምንጩ ያልተረጋገጠ፣ source ኡ ራሱ የማይታወቅ ሊሆን ይችላል። ያን ያን በደንብ ማየትና ማስተካከል ለህዝቡም ግልጽ መሆን አለበት። አንዱ ይሄ ነው። ሌላው ዋናው ማስታወቂያ መያዝ ያለበት በተለይ ከጤና አንጻር ሲሆን ማን ጋ ነው መድረስ ያለብኝ፣ ለማን ነው እያስተዋወቅኩ ያለው የሚል በደንብ መታየት ስላለበት ህብረተሰብ ተኮር መሆን አለበት። የህብረተሰቡን ወግና ባህል፣ የህብረተሰቡን ቋንቋ፣ ልምዶች፣ የሃይማኖት ጉዳይም ሊኖር በዚህ ውስጥ ሊታይ ይችላል። ያንን የቃኘና ያንን ያገናዘበ ማስታወቂያ መሆን አለበት። ካለበለዚያ ከህብረተሰቡ ጋርም የሚያጋጭ ሊሆን ይችላል። ከህገ መንግስት ጀምሮ ያሉ ህጎችን የማይጣረዝ መሆን መቻል አለበት። ጥሩ የሆኑ ማስታወቂያዎች፣ ጥሩ የሆኑ የጤና ማስታወቂያዎች እንዳሉ ሁሉ ደግሞ በጣም ጎጂ የሆኑ፣ ትክክል ያልሆኑ፣ የህብረተሰቡን ማዕከል ያላደረጉ፣ አንዳንዴ እንደውም የንግድ በቃ ንግድ የሚመስሉ፣ ገንዘብ ብቻ ላይ የሚያተኩሩ ማስታወቂያዎች ደግሞ ሲነገሩ ይሰማል። ይሄ በጣም ተገቢ ያልሆነና በህግም ተጠያቂነትን የሚያስከትል፣ በሞራልም ቢሆን ተጠያቂነትን የሚያስከትል መሆን አለበት ብለን እናምናለን። ይሄ መጠየቅም አለበት። ህብረተሰብ ጤናን የሚያናጉና የተሳሳቱ መረጃዎችን የሚያስነግሩ በተለያዩ የሚዲያ አውታሮች ይሁን በዚህ በተለይ በማህበራዊ ሚዲያ፣ social media በሚባለው የሚወጡ ማስታወቂያዎች አንዳንዴ ያስደነግጣሉ፣ አንዳንዴ እጅግ በጣም ከመርህ የወጡ ማስታወቂያዎችም ይሰማሉ ማለት ነው። ይህ መስተካከል አለበት። እኛ እንደ ጤና ሚኒስቴር ከሚመለከታቸው አካል ጋር ሆነን ማስተካከያ፣ በተለይም በተደጋጋሚ እንደዚህ አይነት ጥሰቶችን የሚፈጽሙ አካላት ላይ ህጋዊ እርምጃ ጭምር እንዲወሰድ ጥረት እናደርጋለን።
በጣም ጥሩ። እንግዲህ ዶክተር ተገኔን ሰምተን ተመልሰናል። እንግዲህ ምንድን ነው መሰላችሁ ዶክተር፣ አሁን እየተነገረ ያለው የጤና ማስታወቂያ፣ ጤናና ጤና ነክ ማስታወቂያ እንኳንስ ታካሚን እንኳን ማህበረሰቡን ይቅርና እኛንም ግራ የሚያጋቡ ማስታወቂያዎች አሉ። እነዚህ ማስታወቂያዎች ዝም ብለን ስናያቸው በግለሰቦች ደረጃ የሚነገሩ ማስታወቂያዎች አሉ። ግለሰቦች ከጤናው ውጭ ያሉ፣ ስለ ሕክምና ምንም አይነት መረጃው የሌላቸው፣ ሕክምና ትምህርት ቤት ገብተው ያልወጡ፣ ስራ ላይ የሌሉ፣ ሌላ profession ላይ ሌላ ሙያ ላይ ያሉ የማይመለከታቸውን ማስታወቂያ ስንል የጤና መረጃ ወይም የጤና ትምህርት ይሄ በሽታ እንዲህ ነው መታከም ያለበት ብለው አስተያየት የሚሰጡ ሰዎች አሉ። በጣም ብዙ ተከታይ ያላቸው። ሁለተኛ ደግሞ ሙያው ላይ ያለን ሰዎች ብንሆን አንዳንዴ ትንሽ የተጋነነ የሚመስል ማስታወቂያዎችን እንሰራለን። በጣም ብዙ ተከታይ ያለን፣ ብዙ ሰው የሚሰማን፣ ከሙያችንም አንጻር ደግሞ ተሰሚነቱን በዛው ልክ ነው የሚሆን። ሌላ ሰው ከሚናገረው ባለሙያው ሲናገረው ብዙ ተከታይ ስላላቸው እነዚህ ሰዎች ልክ እነሱ ብቻ ሐኪም፣ እነሱ ብቻ ባለሙያ፣ እነሱ ብቻ specialist የሆኑ እስኪመስል ድረስ በዛ ከተማ ውስጥ በዛ ሀገር ውስጥ በጣም የተጋነነ ደግሞ እንደዚህ አይነት ሰዎች በጣም ብዙ ተከታይ ስላላቸው waiting list ኣቸው ወይም ደግሞ ይሄ ቀጠሯቸው በጣም ረዥም ነው። የሚያስከፍሉትም ክፍያ ከክፍያ አንጻር ስናየው በጣም ከፍተኛ ነው እና በጣም የተጋነነ እንዴት መሰራት እንዳለበትም በባለሙያ ቅድም ዶክተር ተገኔ ከጤና ሚኒስቴር ሲነግሩን እንደሰማ ነው በጣም የተጋነነ ከእውነታው የራቀ ማለት ነው፣ መሆን የሌለበት ማህበረሰቡን ታሳቢ ያላደረገ patient center ታካሚ ተኮር ያልሆኑ ማስታወቂያዎች አሉና ከዚህ አንጻር የምትጨምሩት ነገር ካለ ዶክተር አባተም ዶክተር ኢዮብም።
ያው ቅድም ዶክተርንም ሰምተናል መልእክት ያስተላልፉልን ዶክተር። አሁን አንተም እንዳነሳ ነው ዶክተር፣ እንግዲህ ያው በእርግጥ የሕክምና ተቋማት ማህበራዊ አገልግሎት ሊሰጡ የተቋቋሙ፣ የጤና አገልግሎት ሊሰጡ የተቋቋሙ ተቋማት እንደመሆናቸው መጠን ስራ መስራት አለባቸው። እንደ ቢዝነስም ተቋምነታቸው ደግሞ ስራ መስራት ይጠበቅባቸዋል። ማስታወቂያ ከዚህ አንጻር አስፈላጊ ነው። ግን የማስታወቂያ አስፈላጊነት ስንል ደግሞ ማህበረሰቡን ትኩረት ያላደረገ፣ ከሳይንሳዊ መረጃ ውጭ የሆነ፣ አንዳንዴ በጣም ግልጽ የሆነ ውሸቶች ጭምር የአድማጮችን ቀልብ ለመሳብና ገበያውን ለማድራት ብቻ ከርዕሱ ጀምሮ አዎ፣ እና እንዲህ አይነት መረጃዎችን በመስጠት ማህበረሰቡ የሚያደናግሩ፣ ለኢኮኖሚ ብዝበዛ የሚዳርጉ፣ ከዛም አልፎ ደግሞ በነገራችን ላይ እነዚህ ታካሚዎች እኮ ከዛ ቦታ ከወጡ በኋላ ሁሉንም የጤና ተቋማት በዛ ነው የሚስሉት።
የሚያደርግ ማለት ነው።
ከዚህ በኋላ ማንኛውንም የጤና ተቋም አያምኑም፣ የጤና ባለሙያ አያምኑም። በጣም አስቸጋሪ ነው።
አንዱ እሱ ነው። ሁለተኛ ለእነሱ ሲጠቅማቸዋል። በተለይ ደግሞ ይሄ በእንዲህ አይነት ሁኔታ ላይ የተመሰረቱ ተቋማት ይሄ ቢዝነስ እኮ backfire ያደርጋል፣ እንደገና ይወድቃል። ሄዶ ካየ በኋላ የሚያወራው ወሬ፣ የሚያስወራው ወሬ፣ የእኛ ማህበረሰብ ደግሞ በሚዲያ ከሚነገረው በላይ በአፍ የሚወራው ወሬ በጣም ይዛመታል በፍጥነት በእኛ ማህበረሰብ ላይ እና ለእነሱ ራሱ ይጠቅማቸዋል ወይ የሚለው መታሰብ አለበት።
እውነት ነው። የጊዜውን ትኩረት ለማግኘት፣ ገበያቸውን ለመጨመር፣ ደንበኛ ለመጨመር ተብሎ የሌለ ባለሙያ ከውጭ ድረስ እንዳለ፣ የውጭ ባለሙያ እንደመጣ ተደርጎ፣ የሌሉ ኢትዮጵያ ውስጥ የሌሉ መሳሪያዎች በነዛ ተጠቅመው እንደሚሰሩ እያደረጉ የሚያቀርቡ ሆስፒታሎች ወይም ጤና ተቋሞች ይኖራሉ። የዚህ ፕሮግራም ግን አንደኛ የት ሄጄ ልታከም እንዲህ አይነት መረጃዎችን ሲሰጥ፣ እዚህ ቦታ ሄዳችሁ ታከሙ ሲል መንግስታዊ ይሁን መንግስታዊ ያልሆኑ ድርጅቶችን ወይ የጤና ተቋሞችን በደንብ አጣርቶ መርምሮ ነው እንዲህ ቦታ ነው ብሎ recommend የሚያደርገው ወይም የሚመራው።
በዚህ አጋጣሚ አብረውን መስራት የሚፈልጉ ወይም ደግሞ ፍላጎቱ ያላቸው ተቋማት፣ በተለይ የጤና ተቋማት ካሉ ክፍለ ሀገር ላይም ጎንደር፣ ባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ደሴ፣ ደብረ ብርሃን እንዲህ አይነት አካባቢዎች፣ አዲስ አበባ ላይም ያሉ ተቋማት በትክክል አብረውን መስራት የሚፈልጉ ካሉ ሁሌም በራችን ክፍት ነው። 0988 15 16 17 ላይ እየደወሉ እኛን ማግኘት ይችላሉ።
ታካሚዎች ብቻ ሳይሆኑ ተቋማትም እንዲህ አይነት አገልግሎት እንሰጣለን ብለው እኛን contact ቢያደርጉን ቢያገኙን አብረን መስራት እንችላለን። እና በጣም የተጋነኑ ከምንላቸው ውስጥ እንዲያው አንድ ነገር ለመጨመር አንዳንዶቹ ይህን በሽታ እናድናለን ይሉሃል። በቃ ድፍን ያለ ስኳር እናድናለን፣ በቃ እናጠፋለን ይሉሃል። አንዳንዴ አገላለጹ ራሱ ትክክል አይደለም። አንዳንድ እንትኖች curative የሆኑ treatment ኦች አሉ። ለማዳን ብለህ አንድ ሰው ወባ ከያዘው ወባው ማዳን ነው ያለብህ፣ መቆጣጠር ማዳን ነው ያለብህ ፈውስ ነው።
ፈውስ ነው፣
የፈውስ ሕክምና አለ። እንደገና ደግሞ ለመቆጣጠር የምትሰጠው መድኃኒት ደግሞ control ነው ወይስ አይደለም እንለዋለን። ተቆጣጥረነዋል ወይስ አልተቆጣጠርነውም? ስለዚህ ስኳርን ተቆጣጠረዋለህ ወይስ ታድነዋለህ የሚለው ራሱ ሳይታወቅ ዝም ብሎ በደፈናው እንዲህ እናደርጋለን። በእርግጥ እንዳመጣጡ ለምሳሌ steroid induced የምንለው diabetes mellitus አለ። ያ መድኃኒት ስቴሮይድ ሲወስዱ ከቆዩ በኋላ እንግዲህ እሱ ራሱ ስኳር መጠን ስለሚጨምር አንዳንዴ ከፍ ይልና ከዛ በኋላ መድኃኒት ስትጀምርላቸው መድኃኒቱን ስታቋርጠው ይወስዱት የነበረውን ምክንያቱን ቀስ እያለ በባለሙያ ክትትል የሚቆምበት አጋጣሚ አለ። አንዴ ግን አይነት 1 ወይም አይነት 2 ስኳር አለብህ ከተባለ በኋላ ትቆጣጠረዋለህ እንጂ ታድነዋለህ የሚለውን ይህም በሰፊው እንመጣበታለን። በእርግጥ endocrinologist ኦችንም ጋብዘን ማለት ነው። እና እንዲህ አይነት ብዥታዎች አሉ። በባለሙያ ስለማይቃኙ አንዳንዴ የሚነገረው የማስታወቂያ ባለሙያዎች አሉ፣ የኮሚኒኬሽንና ሌላ ሙያ ላይ ይህ የሚመለከት የተማሩ ሰዎች ይኖራሉ። ሌላ ደግሞ እንደገና የሕክምና ባለሙያዎች ቢኖሩ እንዲህ ይባላል እንዲህ አይባልም ይባል ነበር። አንዳንድ በማወቅም ባለማወቅም ሆን ተብሎም በጣም የተጋነኑ ነገሮች አሉና ከዛ አንጻር ምናልባት ዶክተር አባተ አንድ ሀሳብ ካለ በኋላ ትጨምራለህ። ግን እንዲሁ በጣም ዶክተር ተገኔ ረጋሳ የጤና ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አሁን ላይ ያለውን ጤናና ጤና ነክ ማስታወቂያዎችን በተመለከተ አንድ ያሉን ነገር አለ። እሱን ሰምተን ብንመለስስ?
መልካም።
የጤና ጉዳይ የህይወት ጉዳይ ነው። ህይወትን ለማዳን ህይወትን ማጥፋት የለብንም። መረጃ ደግሞ ህይወትን ያድናል፣ ህይወትንም ሊያጠፋ ይችላል፣ የተሳሳተ መረጃ ከሆነ ማለት ነው። ጊዜያዊ ጥቅምን ብቻ አይተው የሌለን አገልግሎት አለን እኛ ጋር ምንም የሚቀር ነገር የለም፣ ሁሉ ነገር አለን፣ በእጃችን ሁሉ በደጃችን ነው የሚሉ አካላት ሊታረሙ ይገባል። ዋናው ለራሳቸውም ሲሉ ማለት ነው። ጊዜያዊ ህዝብን ማታለል አትችልም። የጊዜያዊ ጥቅም ልታገኝ ትችላለህ፣ ነገር ግን ዘላቂ ሊሆን አይችልም። አንድን patient ማጣት ማለት ምን ያህል እንደሚጎዳ ማወቅ አለባቸው ተቋማትም ግለሰቦችም። ደንበኛ ንጉስ ነው የሚባለው እዚህ ጋርም ይሰራል። ታካሚዎቻችንን በደንብ መንከባከብ፣ ተገቢውን መረጃ መስጠት፣ ተገቢውን ሕክምና መስጠት፣ ተገቢውን እንክብካቤ መስጠት ካልቻልን ያንን ታካሚውን ያንን ደንበኛችንን እናጣለን ብሎ ማሰብ አለበት፣ ለቀጣይም ማለት ነው። አንደኛ ህይወቱ ይጎዳል። ይሄ ደግሞ እኛም እንደተጎዳን ማሰብ መቻል አለብን። ከዛም በዘለለ ደግሞ የምንሰራው ስራም ቀጣይነት ሊኖረው አይችልም። ይሄ አርቆ ማሰብ ያስፈልጋል። ጊዜያዊ ጥቅም የትም አያደርስም። ዋናው ነገር አርቀን አስበን ህብረተሰባችንን ማገልገል ክቡር ነው። የጤና ባለሙያ አብዛኛውን ጊዜ የሚያገኘውን እርካታ፣ የአእምሮ እርካታ ዋናው ታካሚውን በማዳን፣ ታካሚውን ህይወት በማትረፍ፣ ታካሚውን ከበሽታ በማዳን፣ ህይወት በማስቀጠል የሚያገኘው እርካታ ነው ዋናው ነገር ማለት ነው። እነዚህ ማስታወቂያዎች ይሄንንም ሊያበላሹ ይችላሉ። ያንን የሚያበላሽ ማስታወቂያ ደግሞ በጥንቃቄ ካልተያዘና እርምት እርምጃና የማስተካከያ እርምጃዎች ካልተወሰዱ የሐኪሞቻችን የታካሚውንም የጤና ባለሙያዎችንም ሞራል የሚጎዳ ስብዕናውንም ጭምር የሚነካ ሊሆን ይችላል። ማጋነኖች አሉበት። አንዳንዶቹን እኛም monitor እናደርጋለን፣ አሰራር አለን። እዚህ ለምሳሌ አንዳንድ የምናያለን ማስታወቂያን አሰራር ያለመከተል። ለምሳሌ ብዙ ጊዜ ከውጭ ሀገር በመጡ፣ ከህንድ በመጡ፣ ከቱርክ በመጡ ሐኪሞች የሚል በተደጋጋሚ ይሰማል። አንደኛ በሌላ መልኩ ደግሞ የሀገር ውስጥ የሕክምና ባለሙያዎች undermine ያደርጋል ወይስ አያደርግም የሚል ደግሞ በዚህ በኩል መታየት አለበት። አንዳንድ ጊዜ ጭቅጭቆች እንደዚህ ያጋጥማል። እንደዚህ አይነት ነገሮች ይኖራሉ። ያው ማጋነንም እኛ ጋር ብቻ የሚል አንደኛ እውነት ያ license ኡ አለ ወይ እንደዛ የማለት በተፈቀደው አካል የተሰጠ እውቅና አላቸው ወይ የሚልም መታየት አለበት።
እንደዛ የማለት
እውነት በቃ ያ ሕክምና አገልግሎት ለምሳሌ ሕክምና አገልግሎት ቢሆን ሌላ ጋር የለም ወይ፣ በምንድን ነው የምናረጋግጠው? ለዛ የተሰጠው እውቅናስ የሚመለከተው አካል አለ ወይ ብሎ ማየት አለበት። አዋጅ ስላልነበረ አንዳንድ ማነቆዎች በውስጡ ነበረና አገልግሎት በምንሰጥበት ጋር አሁን የአዋጁ በሕዝብ ተወካዮች ምክር ቤት ጸድቆልናል። ከዛ ተነስተን ደንቦችን፣ መመሪያዎችን እያዘጋጀን ይህንን ግልጽ በሆነ መልኩ የማስታወቂያና የ promotion ስራዎች እንዴት ይሰራሉ፣ እንዴትስ ግልጽ የሆኑ መልእክቶች ይተላለፋሉ፣ ግልጽ ያልሆኑና አሻሚ የሆኑ ማስታወቂያዎች ደግሞ እንዴት ይከለከላሉ የሚልም በእነዚህ መመሪያዎችና ደንቦች እየታዩ ነው ያሉት።
መልካም፣ እንግዲህ የትኛውም የጤና ተቋም ማስታወቂያ ሲሰራ ማሰብ ያለበት ብዙ ነገር እንዳለ ከዚህ ትምህርት የወሰዱ ይመስለኛል። ያው ብዙ ጊዜ business oriented ሲሆኑ፣ የንግድ ንግድና ንግድ ነክ ነገርን ብቻ ታሳቢ ያደረጉ ስራዎች long term benefit ወይም የረጅም ጊዜ ጥቅም አይኖራቸውም። Sustainable አይሆንም ስራው። በአጭር ይጀመራል። የአጭር ጊዜ ጥቅምን ብቻ ታሳቢ ሲያደርግ በአጭሩ የሚቀር አይነት ስራ ነው የሚሆነው። እና ሁሉም የጤና ተቋማት፣ በተለይ በተለይ የግሉ የጤና ተቋማት የሚሰሯቸውን የጤና ማስታወቂያዎች ከራሳቸው የስራቸው የጤና ተቋማቸው sustainability ጋር ጭምር ማሰብ ይኖርባቸዋል። ትክክል ያልሆነ መረጃን በመስጠት፣ የማይሰጥ ሕክምናን እንደሚሰጥ እያደረጉ በመናገር፣ የሌለን የላቦራቶሪ ምርመራ እንዳለ እያደረጉ በመናገር የሚገኝ ጊዜያዊ ጥቅም ማህበረሰብንም ይጎዳል። በማህበረሰቡና በጤና ባለሙያውም እንዲሁም በጤና ተቋማት መካከል ያለውን ግንኙነት በጣም ይሸረሽራል፣ ተአማኒነት ያሳጣል። ከዛም ውጭ ደግሞ ለእነሱም ራሱ፣ ለባለቤቶቹ፣ ለተቋማቱ ራሱ የረጅም ጊዜ ጥቅም አይኖረውም። ይህን ማሰብ ያስፈልጋል። ሌላው በጣም በጣም ትልቁ ነገር እሳቸው ያነሱት በይሄ imported professionals እና service ኦች አሉ። በቃ ከውጭ ሀገር እንደ brand እየተደረገ ነው አሁን፣ እንደ ሰዓት እንደ ማስገባት፣ እንደ ሰዓት፣ እንደ ቦርሳ።
እንደ አይነት እቃ አምጥተናል፣ እንደዚህ ግዙ፣ እንደዚህ ጫማ፣ እንደዚህ አይነት አለ ምናምን ብለው እንደሚያስተዋውቁት።
ይሄ ትልልቅ ታዋቂ ሰዎችን፣ ታዋቂ እንትኑ ባለሙያዎችን እንደ ማስታወቂያ በማስነገር brand በማድረግ እንደሚደረገው አሁን በጤናውም ጉዳይ እንዲህ አይነት ነገር እንመለከት። ከህንድ የመጡ፣ ከቱርክ የመጡ ይባላል። ማን እንደሆኑ ማንም መረጃ የለውም። አንዳንድ የሚመጡት አካላት ተቋማዊ በሆነ መንገድ ስለማይመጡ ተጠየቃዊም አይሆንም። እውነት በሕክምና ትምህርት ያለፉ መሆናቸውንም እኮ እርግጠኛ መሆን ያስቸግራል። ያው እንደምታውቁት ህንድ ሀገር
በነገራችን ላይ እዚህ ጋር እንደው ጤና ሚኒስቴር ያለበትን፣ ማለት ጤና ሚኒስቴር አሁን ያለበት አቋም በጣም አገላለጹም የዶክተርን አገላለጽ ሰምታችኋቸው ከሆነ በጣም ጥሩ ነው። በዚህ ልክ የሚካሄድ ከሆነ ብዙ ችግሮች ይቀረፋሉ ብዬ አስባለሁ። በጣም ጥሩ አድርገው ነው ያስቀመጡት። ጤና ሚኒስቴርን መረዳቱ በጣም ጥሩ ነው ብዬ ነው ማስበው። አንዱ እሱ ነው። ሁለተኛ ደግሞ አሁን ያልሃቸው ነገሮች አሉ። Imported professionals እና exported services የሚባሉ አሉ። Imported professionals ማለት አንድ ታካሚ እንደውችን አንድ እንትን ብል ባጋራ ያገኘሁት ታካሚ ነው። እዚሁ ሀገር ውስጥ የሚሰጥን ሕክምና እዛ በመጣ ሐኪም ለ second opinion ማለት ለማማከር ብሎ ገብቶ በዛው ልክ አባብሎ እንደወሰደው ነው የቆጠረው እና እዛ ሲሄድ እዚሁ የሚሰጠው አይነት ሕክምና ነው፣ እዚህ ያለው አይነት አገልግሎት ነው፣ ምንም ነገር የለም። ስለዚህ እንትኑን ይሄ አገልግሎቱን እንደው ከሀገር ከምንዛሬ አንጻርም ስናየው እኮ ለሀገር ላይ የሚያሳድረው ተጽዕኖ በጣም ከባድ ነው የሚሆነው። አንዱ እሱ ነው። ሁለተኛ ደግሞ በእርግጥ ጤና ሚኒስቴር እንትን አለው፣ መረጃ አለው። የሚመጡትን ባለሙያዎች አስፈቅደው ነው የሚያመጡ። ግን ሳይታወቁ አንድ ሰው ተፈቅዶ ሁለት ሶስት የሚመጣበት አጋጣሚም ሊፈጠር እንደሚችል እዛው አካባቢ ያገኘሁት መረጃ ያመለክታል። እና እንዲህ አይነት ነገሮች አሉ። ሁለተኛ ላብራቶሪ ቅድም ያነሳኸው ምንድን ነው? እኔ ላብራቶሪ ላይ በተመለከተ የሌለ አለኝ ብሎ እንትን የሚሉ እዛ ከሄድ በኋላ አይ ይሄ የለም ይሉሃል። አንድ እሱ ነው። ሁለተኛ ደግሞ እዚሁ አገር ውስጥ ያለውን ምርመራ አገር ውጭ ነው ይሉሃል። አሁን procalcitonin እኔ የገጠመኝ ልንገራችሁ። Procalcitonin ላሰራ ሄዱ። Procalcitonin በተለይ ኢንፌክሽን ላይ ሲኖር፣ ኢንፌክሽን ሲኖር አንዱ check የምናደርግበት ነው አይደለ እንዴ? አይ ይህ ውጭ ነው ተሰርቶ የሚመጣው፣ 2 ሳምንት ጠብቅ አሉኝ። ሰውየው አሁን አንቲባዮቲክ ሳይጀምር 2 ሳምንት ይቆይ እንዴ? አንድ እሱ። ሁለተኛ በየቦታው ይሰጣል procalcitonin። ምን አለ ገሌ ጋ ይገኛል ቢባል እኔ ስለማቅ ሄጄ አሰራሁኝ። ያን ያህል 15 ቀን መጠበቅ ያስፈልጋል ወይ? ሰውየውስ ያን ያህል ሺህ ብር መክፈል አለበት ወይ? እዚህ በጣም በአነስተኛ ዋጋ ማስከፈል ማሰራት እየቻለ። እና አንዳንዴ ያ ሰው ወንድማችን ቢሆን፣ እህታችን ብትሆን፣ ከቤተሰቦቻችን እንደ አንዱ አድርገን ብናየው፣ በተቋም ደረጃም አይ እነገሌ ጋር ይኖራል ብለን ብንናገር ምንድን ነው ክፋቱ ነው? ይሄ መለመድ አለበት። በቃ በተቋማቶቻችን በጣም ብዙ ዋጋ እያስከፈለን ያለው አንዱ ይሄ ስለሆነ ብዬ አስባለሁ።
መልካም። ተቋማት በነገራችን ላይ እነሱ ጋር የማይሰጥ service ወይም የላቦራቶሪ ምን የሕክምና አገልግሎት ሌላ ቦታ የሚሰጥ ከሆነ መረጃ በመስጠትም ቢተባበሩን መልካም ነው። ይህንንም ለማለት እንወዳለን። እንግዲህ ያው እንግዲህ ክቡራን አድማጮቻችን፣ በተለያየ ምክንያት ያልዳሰስናቸው ጥያቄዎች፣ ያልመለስናቸው ጥያቄዎች የተወሰኑ ይቀራሉ። እነሱን ጥያቄዎች፣ ሌላም አስተያየቶች አሉ፣ በጣም በርካታ አስተያየቶች አሉ። እነሱንም ጨምረን በሚቀጥለው ሳምንት የሬዲዮ ፕሮግራማችን ላይ ይዘን እንቀርባለን። ከዛ በፊት ግን የምትሉት ሀሳብ ካለ እናንሳና።
ያ እኔ ምንድን ነው እንደ እንትን የምናገረው፣ እኒህ ማስታወቂያዎች በጣም ሊታሰብባቸው ይገባል። በደንብ ታስቦባቸው ሊነገር ይገባል። አንድ ሁለተኛ፣ ማህበረሰቡ በሚረዳው ልክ ብንናገር ደግሞ ጥሩ ነው። ምን ማለት ነው ያ ማስታወቂያ የሚለው ማወቅ መቻል አለበት። ለምሳሌ ዝም ብሎ ድርስ ይልና ባለ 128 slice CT scan ይላል። ምንድን ነው slice? Slice ምንድን ነው ያውቀዋል? 128 ቁጥሩ ስለተገለጸ በዛ ስላለ፣ 256 በዛ ስላለ ይመጣል። ምንድን ነው እሱ መገለጽ መቻል አለበት። 1.5 ቴስላ ይልሃል MRI። ምንድን ነው ቴስላ? እና እንዲህ አይነት ነገሮች ማህበረሰቡ ማይረዳቸው ከዚህ ጀምሮ፣ ይህ አሁን በጣም ትንሽ የምንለው ነው። ከዚህ ጀምሮ የሌለ ነገር እስከ መናገር ድረስ የሚደርሱ ተቋማት አሉ። በግለሰብም ደረጃ ደግሞ ጥንቃቄ ቢደረግ እንደ ሐኪም ሌሎች ባለሙያዎቻችንን ይሄ አልለመድንም እኛ እገሌ እስኪ ገሌ ይህ ማለት ብዙ አልለመድንም። እውነት ለመናገር እስኪ ገሌ ተቋም ላይ ደግሞ ይሄ ደግሞ ይታይ አልፎ አልፎ አንዳንድ ቦታ ላይ አያለው። አሁን እሱ ቢለመድ በደንብ እንዲህ አይነት ልምድ ያላቸው ተቋማት ደግሞ ለምሳሌ ይሄ እዚህ ተቋም ላይ በደንብ ይሰጣልና ሂዱ ብለው refer የሚያደርጉ የግል ተቋማት ሁሉ አሉ። መበረታታት አለባቸው። እነዚህን እኛም ጋር እኛንም contact ያደርጉ በደንብ በደንብ መበረታታት አለባቸው። የሚመለከተው ቦታ መላክ፣ እዛው ቦታ አይ ችግር የለም እዚሁ ማለት ብቻ ሳይሆን የሚመለከተው ቦታ ቢላክ የሚያገኘውን ጥቅም ሕክምናውን በጣም
ሌላው መናገር የምፈልገው ዶክተር ካነሳው ነጥብ አንደኛው የሀገራችንን የባለሙያዎችን ደረጃ አሳንሶ ማየት ነው። የውጮቹን promote ማድረግ ማስተዋወቅ በጣም ትልቅ ችግር ነው እና ኢትዮጵያ ውስጥ ብዙ ብቁ የሆኑ ሐኪሞች አሉ።
ይረሳ ነው።
አይደለም እዚህ ከሀገር ውጭ የሚሰሩ ብዙ ሐኪሞች አሉ፣ ባለሙያዎች አሉ። ሀገር ውስጥ ግን በእያንዳንዱ specialty ና sub specialty ልዩ ሐኪሞች ብዙ በጣም ብዙ ጎበዝ
በጣም ተአምር የሚሰሩ ሐኪሞች አሉ አይደለ?
እንዲሁም በፊት በፊት
ሐኪሞች አሉ። ካለማስተዋወቅ ማስተዋወቅ ካለመቻል የተነሳ አንዳንድ ቦታ ይኖራሉ፣ አንዳንድ ቦታ አይኖሩም። ስለዚህ አንድ ቦታ ሕክምና ሄዱና ታካሚዎች እዛ ቦታ ከሌለ ውጭ ነው ይሏቸዋል፣ ውጭ እንዲሄዱ ይደረጋል።
እንዲሁ ይህን የምለው society ዎች ራሱ ሊያስቡበት ይገባል። ይሄ የ professional society የሕክምና ማህበራት
የሕክምና ማህበራቶች።
promote መደረግ
በደንብ ሊያስቡበት ይገባል። እሱ እና በደንብ አስበውበት እንደው እነሱም ጣልቃ የሚገቡበት ነገር የዚህ ሐኪም ይመጣል ሲባል ያ society አውቆት ምናልባት እሱ መረጃ አሁን በደንብ እኛ ምንሄድበታለን። ቀጣይም ይህም በሰፊው በተለይ ጤናና ጤና ነክ ጉዳዮችን በተመለከተ የሚነገሩ ማስታወቂያዎች እንዲህ በቀላሉ ምንተው አይደለም፣ በሰፊው እንመለስበታለን። ከዛ በተጨማሪ ግን ይሄ society ዎቹ ቅድም የረሳቸው ዶክተር ጥሩ ነጥብ ነው ያነሳው። የእኛ ሀገር ባለሙያዎች ያስተማሩ መምህራን እኮ እናውቃቸዋለን። አንዳንዴ እንዲህ ሐኪም ሆኖ ኢትዮጵያም ውስጥም ሐኪምም ሁኜ እኔ specialist ሁኜ፣ ዶክተር ኢዮብ የድንገተኛና የጽኑ specialist ነህ፣ ግን አንተም specialist ነህ፣ ግን የምንገረምባቸው specialist ኦች አሉ። ተአምር የሚሰሩ ተአምረኛ የሆኑ ሐኪሞች አሉ። እና እነዚህን በጣም ወርቃማ የሆኑ እጆች አሳልፈን ባንሰጥ ምን አለ ተረባርበን ብናማክራቸውና እኛም እድሉን ብንሰጣቸው፣ እኛም ለወደፊት ሚዲያውን ለመስጠት እዚህም በማምጣት ፍቃደኛ የሆኑ ባለሙያዎችንም ለማገዝ በጣም ፍቃደኞች ነን። በቀጣይ ሳምንት የሕክምና ስህተትን በተመለከተ አንድ ፕሮግራም ይዘንላችሁ እንቀርባለን። ሰላም ሰንብቱልን። ደህና ሁኑ።
የጤና እክል አለቦት? የት ሄጄ ልታከም የሚለው ጥያቄ ሲያሳስቦታል? ጌራዬ የቤት ለቤት ሕክምና ከፋና ሚዲያ ኮርፖሬሽን ጋር በመተባበር ዘወትር ረቡዕ ምሽት ከ2 ሰዓት እስከ 3 ሰዓት የሚያቀርበውን ልዩ የጤና ፕሮግራም ምርጫው ያድርጉ።
የት ሄጄ ልታከም?
ስፔሻሊስትና sub specialist ሐኪሞች ለጥያቄዎቻችሁ በቀጥታ ምላሽና ማብራሪያን ይሰጣሉ።
ፋና ኤፍኤም 98.1።